ሰላም ጤና ይስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን አበይት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። ከፌዴራል መንግስቱ ጋር ፖለቲካዊ ድርድር ለመጀመር መዘጋጀቱን ህወሓት አስታወቀ። የሶማሊያው ፕሬዝዳንት የግብፅ ወታደሮች ወደ ሶማሊያ መግባታቸውን በመቃወም አስተያየት የሰጡ ባለስልጣንን አሰናበቱ። ግብፅ የህዝቦቿን ደህንነትና ጥቅም ለማስጠበቅ ማንኛውንም እርምጃ እንደምትወስድ አሳስባለች። አብራችሁን ቆዩ። ከፌዴራሉ መንግስት ጋር ፖለቲካዊ ድርድር ለመጀመር ዝግጁ ነኝ ሲል ህወሓት አስታወቀ። በበርካታ ውዝግቦች ውስጥ ሆኖ 14ተኛ ድርጅታዊ ጉባኤውን ያካሄደው ህወሓት የስራ አስፈጻሚና ማዕከላዊ ኮሚቴ አባላትን ምርጫ በማከናወን ጉባኤውን ከ2 ሳምንታት በፊት ያጠናቀቀ ሲሆን፣ ይህን ተከትሎ በትላንትናው ዕለት ይፋ ባደረገውና በጉባኤው የተላለፉ ውሳኔዎችን አጠቃሎ በያዘው አዋጅ ከፌዴራሉ መንግስት ጋር ፖለቲካዊ ድርድር ለመጀመር መዘጋጀቱን አስታውቋል። በአዋጁ በሌሎች ኃይሎች ቁጥጥር ስር ያሉ የክልሉ አካባቢዎች ነፃ እንዲወጡ፣ የክልሉ ሉዓላዊ ግዛት እንዲረጋገጥና ተፈናቃዮች ወደ ቀያቸው እንዲመለሱ እንዲሁም የድርጅቱ ህጋዊ ሰውነት እንዲመለስ በማድረግ ረገድ ድርጅቱ በፕሪቶሪያው ስምምነት መሰረት ያዘጋጃቸውን ስትራቴጂዎች፣ ስልቶችና ተግባራትን በመፈተሽ በጉባኤው የተመረጠው የስራ አስፈጻሚ እንዲሁም ማዕከላዊ ኮሚቴ ፖለቲካዊ ድርድር ማድረግ የሚቻልበትን ሁኔታ ማመቻቸቱን ጠቁሟል። ህወሓት ይህን ይበል እንጂ ይህ ዘገባ እስከወጣበት ጊዜ ድረስ ፖለቲካዊ ድርድሩን በተመለከተ በፌዴራሉ መንግስት በኩል የተባለ ነገር የለም። ከድርጅቱ እውቅና ውጪ እንቅስቃሴ ጀምረዋል ያላቸው የአማካሪዎች ካውንስልና የሲቪል ሰርቪስ ተሃድሶ ተቋማት ከድርጅታዊ ጉባኤው መጠናቀቅ በኋላ ለ2 ሳምንታት ያክል ሲያደርጉት የነበረው ውይይት ዓላማ በህወሓት ላይ ፖለቲካዊ አጠባ ማካሄድ ነው ያለው ድርጅቱ፣ ይህም አደገኛ እንቅስቃሴ መሆኑን መገንዘብ ያስፈልጋል ብሎ ነበር። በአቶ ጌታቸው ረዳ የሚመራው የህወሓት ክንፍ በበኩሉ በጊዜያዊ አስተዳደሩ ላይ ችግር ለመፍጠር እንቅስቃሴዎች ሊኖሩ እንደሚችሉ መጠቆሙ አይዘነጋም። ህወሓት በአዋጁ ለአጎራባቾቹ የአማራና የአፋር ክልል እንዲሁም ለኤርትራ ህዝብ ግንኙነታችንን እናጠናክር የሚል ጥሪን አቅርቧል። የኢትዮጵያ ብሔራዊ ምርጫ ቦርድ በውዝግብ የታጀበውንና የህጋዊነት ጥያቄዎች የተነሱበትን 14ተኛውን ድርጅታዊ ጉባኤውን ላጠናቀቀው ህወሓት ባሳለፍነው ሳምንት ደብዳቤ የጻፈ ሲሆን፣ ሪፖርተር ከምንጮቹ ለማረጋገጥ እንደቻለው ከሆነ ግን ቦርዱ የጻፈው ደብዳቤ ህወሓት ደጋግሞ ከሚያነሳው የህጋዊ ፖለቲካ ፓርቲነት ጥያቄና እንደ አዲስ ከመመዝገቡ ጋር የተያያዘ ነው። ህወሓትን ከፕሪቶሪያው ስምምነት በፊት ወደ ነበረውና ወደ ቀደመ ህጋዊ የፖለቲካ ፓርቲ ህልውናው መልሶ ለመመዝገብ እንደማይችል በደብዳቤው የገለጸው ምርጫ ቦርዱ፣ በአዲሱ አዋጅ መሰረትም ይህንን ለማድረግ የሚያስችል የህግ መሰረት እንዳላገኘ አስታውቋል። በመሆኑም ህወሓት በአዲሱ አዋጅ መሰረት የተሰጠውን ልዩ እውቅና እንዲቀበል ቦርዱ በደብዳቤው ጠይቋል። ከስምምነቱ በፊት ወደ ነበረ የቀደመ ድርጅታዊ ማንነቴ መመለስ አለብኝ የሚል ከሆነ አዲሱን እውቅና ተቀብሎ ጥያቄውን ፍርድ ቤት በማቅረብና በህግ ሂደት መጠየቅ እንደሚችልም ምርጫ ቦርዱ ማስታወቁ ይታወሳል። ከፓርቲው ህጋዊነት ጋር የተቆራኘው ድርጅታዊ ጉባኤም በብዙ ውዝግቦች ውስጥ ለ5 ቀናት ያህል የተካሄደ ሲሆን፣ በወቅቱም የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ ከጉባኤው ራሳቸውን ያገለሉ አባላቱን ድርጅቱ ማገዱ አይዘነጋም። ይህን ተከትሎም በድርጅቱና በጊዜያዊ አስተዳደሩ መካከል የነገሰው ውጥረት እያየለ ሲሆን፣ በክልሉ የሚንቀሳቀሱ የተለያዩ ተቋማትና የፖለቲካ ድርጅቶችም ልዩነቱ በሰላማዊ መንገድ እንዲፈታ እየወተወቱ ይገኛሉ። የሶማሊያው ፕሬዝዳንት ሐሰን ሼህ ማህሙድ የግብፅ ወታደሮች ወደ ሶማሊያ መግባታቸውን በመቃወም አስተያየት የሰጡትን አማካሪያቸውን ከስልጣን ማባረራቸው ተሰማ። ፕሬዝዳንት ሐሰን የጤናና የስነ ምግብ አማካሪያቸውን አብዱረሺድ ማህሙድ ኑር ጂሌን ነው ከስልጣን ያባረሩት። አማካሪው አብዱረሺድ ጂሌ ባሳለፍነው ቅዳሜ የፕሬዝዳንት ሐሰን ሼህ ማህሙድ መንግስት የግብፅ ጦር ወደ ሶማሊያ እንዲገባ መፍቀዱን በመንቀፍ በግልጽ ተቃውሞ አቅርበው ነበር። በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ከኢትዮጵያ ጋር እየተወዛገበች የምትገኘውን ግብፅን ጎትቶ ወደ ሶማሊያ ማምጣቱ ከባድ ቀጠናዊ ቀውስን ያስከትላል በሚልም ጠንከር ያለ ማሳሰቢያ አዘል ትችትን ሰንዝረው ነበር። የፓርላማ አባሉ አብድረሺድ ጂሌ የደቡባዊ ሶማሊያን ሰላም በማረጋገጥ ረገድ ቁልፍ ሚና ሲጫወት የቆየውን የኢትዮጵያን ጦር በግብፅ ጦር ለመተካት የሚደረገው ጥረት እጅግ አደገኛና ቀጠናዊ አለመረጋጋትን የሚያስከትል እንደሆነም ነበር ብዙዎች በተቀባበሉት ንግግራቸው ያሳሰቡት። ንግግሩ ከባድ ክርክርን አስነስቶም ብዙዎችን ብዙ ሲያነጋግር ቆይቷል። ይህ ግብፅን በመቃወም ኢትዮጵያን የሚደግፈው የአብድረሺድ ንግግር በፕሬዝዳንት ሐሰን ሼህ ማህሙድና በመንግስታቸው በኩልም እንዳልተወደደ መረጃዎች እያሳዩ ነው። በዚህም ፕሬዝዳንት ሐሰን ሼህ ማህሙድ ባሳለፍነው ሚያዝያ እንደ አማካሪና ልዩ መልእክተኛ አድርገው የሾሟቸውን አብድረሺድ ጂሌን ማባረራቸውን ጽሕፈት ቤታቸው አስታውቋል። ልክ እንደ አብድረሺድ ጂሌ ሁሉ አንዳንድ የሀገሪቱ ፓርላማ አባላት እንዲሁም የመንግስታቸውን ውሳኔ ተችተው እርምጃውን ተቃውመዋል። በሶማሊያ የሰላም ማስከበር ሂደት ውስጥ ለመሳተፍ እየተሰናዳ የሚገኘው የግብፅ ጦር ሁለት የጦር አውሮፕላኖች፣ የጦር መሳሪያዎችንና ወታደራዊ ባለሙያዎችን ጭነው ሞቃዲሾ መድረሳቸው የማይዘነጋ ነው። ሁኔታውን በማስመልከት ባሳለፍነው አርብ ማብራሪያ የሰጡት የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ኢትዮጵያ የጎረቤቶቿ ሰላም የአሸባሪዎችና የጸረ ሰላም ኃይሎች መጫወቻ ሜዳ ሲሆን ዝም ብላ ማየት አትችልም ማለታቸውም አይዘነጋም። ይህ በእንዲህ እንዳለ ግብፅ የሕዝቦቿን ደህንነትና ጥቅም ለማስጠበቅ ማንኛውንም እርምጃ እንደምትወስድ አሳስባለች። ኢትዮጵያ በታላቁ የህዳሴ ግድብ ዙሪያ የሚደረጉ ውይይቶችን እንደ ሽፋን እየተጠቀመች ነው ሲልም የግብፅ መንግስት ወንጅሏል። የግብፅ የውጭ ጉዳይ የስደተኞችና ከስደት ተመላሾች ሚኒስትር ዶክተር በድር አብድልአጢ የኢትዮጵያ ጠቅላይ ሚኒስትር ከሰሞኑን የግድቡን አምስተኛ ዙር የውሃ ሙሌት ይፋ ማድረጋቸውን አስመልክቶ ትላንት ነሐሴ 26 ቀን 2016 ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤ ጽፈዋል። የግብፅ መንግስት ለመንግስታቱ ድርጅት ባስገባው ደብዳቤ የኢትዮጵያን የአንድ ወገን ፖሊሲዎች ከዓለም አቀፍ ሕግ ደንቦችና መርሆች ጋር የሚቃረኑና በፈረንጆች 2015 በግብፅ በኢትዮጵያና በሱዳን መካከል የተደረገውን የመርህ ስምምነትና የግብፅን የአቋም መግለጫ በግልጽ የጣሰ እንደሆነ አስረድተዋል። የኢትዮጵያ ጠቅላይ ሚኒስትር መግለጫ የአባይን የተወሰነ የውሃ መጠን መከልከልና የግድቡን የተለያዩ ዩኒት ስራዎች መጠናቀቅን መግለጻቸውን ግብፅ ሙሉ በሙሉ አትቀበለውም ሲሉም በደብዳቤያቸው ገልጸዋል። የግብፅ መንግስት እንዳለው ከሆነ እነዚህ ተግባራት ከጎረቤቶቿ ጋር ችግር የሚፈጥርና የቀጠናውን መረጋጋት አደጋ ላይ የሚጥል አካሄድን የሚያመላክቱ ናቸው ተብሏል። ጠቅላይ ሚኒስትር አብይ አህመድ ከሳምንት ገደማ በፊት የህዳሴው ግድብ ሶስተኛውና አራተኛው ተርባይኖች ስራ መጀመራቸውን ባበሰሩበት ወቅት ሌሎች ዩኒቶች በተቀመጠላቸው እቅድ መሰረት እየተከናወኑ መሆኑንና የወንዝ ፍሰቱ ሳይስተጓጎል ከመቀጠሉም በተጨማሪ የግድቡ የውሃ ማስተንፈሻ በሮች ተከፍተው ተጨማሪ 2800 ሜትር ኪዩብ ውሃ በሰከንድ ማፍሰስ መጀመሩን ገልጸው ነበር። ታላቁ የኢትዮጵያ ህዳሴ ግድብ የውሃ ፍሰትን በመቆጣጠር የጎርፍ አደጋ ስጋትን በመቀነስ ለታችኛው ተፋሰስ ሀገራት በተለይም በድርቅ ዘመን መጠኑ ያልዋዠቀ የውሃ አቅርቦት እንዲደርሳቸው እንደሚያደርግም ጠቅላይ ሚኒስትሩ ገልጸው ነበር። ጠቅላይ ሚኒስትሩ አክለውም ይህ የተመዘነና የተመጣጠነ የውሃ ልቀት ግብርናን፣ የኃይል የማመንጨት ስራን፣ በቀጠናው ያለ የሀብት አጠቃቀም ምጣኔን ለማጎልበት በእጅጉ ይጠቅማል በማለትም በይፋዊ የትስስር ገጻቸው አስታውቀው ነበር። ግብፅ ለጸጥታው ምክር ቤት በላከችው ደብዳቤ ደግሞ በግድቡ ግንባታ ዙሪያ የተካሄደው ድርድር በኢትዮጵያ በኩል እንደ ሽፋን ለመጠቀም ባለው ፍላጎት ሳቢያ ከ13 ዓመታት በኋላ ድርድሩን ማቋረጧን አስታውሳለች። መፍትሄ ላይ ለመድረስ የሚያስችል የፖለቲካ ፍላጎት በኢትዮጵያ በኩል የለም ያለው የግብፅ ደብዳቤ ግብፅ በናይል ተፋሰስ አገራት ልማትን ከሚደግፉ አገራት መካከል ግንባር ቀደም ናት በማለት የኢትዮጵያን እርምጃ የአንድ ወገን ፖሊሲዎችን ሕጋዊ ለማድረግ የሚደረግ ጥረት በማለትም አጣጥላለች። የኢትዮጵያ መንግስት የግድቡ ግንባታ ለታችኛው ተፋሰስ አገራት በተለይም መጠኑ ያልዋዠቀ የውሃ አቅርቦት እንዲደርሳቸው እንደሚያደርግ ቢያስታውቅም በተቃራኒው የግብፅ የውጭ ጉዳይ ሚኒስቴር ቢሮ ለጸጥታው ምክር ቤት በጻፈው ደብዳቤ ላይ በሁለቱ የታችኛው ተፋሰስ አገራት ማለትም በግብፅና በሱዳን ላይ አስከፊ መዘዝ ያስከትላል በማለት አሳስቧል። በመሆኑም በተባበሩት መንግስታት ቻርተር የተደነገገውን ሕልውናዋንና የሕዝቦቿን ፍላጎትና ጥቅም ለማስጠበቅ ግብፅ ማንኛውንም እርምጃ ለመውሰድ ዝግጁ ነኝ ስትል የአገሪቱ የውጭ ጉዳይ ቢሮ ባወጣው መግለጫ አስታውቋል።
የተከበራችሁ የሪፖርተር ቤተሰቦች፣ የሰዓቱ አበይት ዜናዎቻችን እነዚህ ነበሩ። ተጨማሪ ወቅታዊ መረጃዎችን ለማግኘት የኢትዮጵያ ሪፖርተር ዩቲዩብ ቻናልን ቤተሰብ እንድትሆኑ እንጋብዛለን። መልካም ጊዜ።